ውጊያው በጣሙን ጦፏል። በሁሉም አቅጣጫ እየተካሄደ ነው። ከወራት እልህ አስጨራሽ ውጊያ በኋላ በመጨረሻም የኃይል ሚዛኑ ወደ አንድ አቅጣጫ እያደላ ይመስላል። እስከ ዛሬ በተደረጉት ውጊያዎች በርካቶች አልቀዋል። አሁን ስጋት እየሆነ የመጣው እየተካሄደ ያለው እልህ አስጨራሽ ውጊያ ጎረቤት ሀገራት ጭምር እንዳይገባ ነው። የውጊያዎቹ አቅጣጫዎች ከመሃልና ደቡባዊ የሀገሪቱ ክፍል ወደ ምስራቅና ሰሜን ምስራቅ አቅጣጫ እያዘነበለ ነው። ይህንኛው አቅጣጫ ወደ ኢትዮጵያና ኤርትራ አቅጣጫ የሚያሳይ ነው። የኢትዮጵያ አማጽያን ከኦነግ ሸኔ ታጣቂዎች እስከ ጉሙዝና የፋኖ ኃይላት ድረስ በዚሁ የሱዳን ድንበር መስመርን ተከትለው ከወለጋ እስከ ቤንሻንጉል፣ ከቤንሻንጉል እስከ ጎንደር ጫፍ ድረስ የሚንቀሳቀሱ በመሆናቸው ግጭቶቹና ውጊያዎቹ ተመጋጋቢ እንዳይሆኑ የኢትዮጵያ መንግስት ከበድ ያለ የድንበር ስራ ይጠብቀዋል ተብሏል። ታላቁ የኢትዮጵያ ህዳሴ ግድብ የሚገኘው በዚሁ ምዕራባዊ የኢትዮጵያ ክፍል ነው። የኢትዮጵያ መንግስት ከብዙ የስጋት ትንተና በኋላ የሰሜን ምዕራብ እዝ በሚል አዲስ እዝ ካደራጀ ጥቂት ዓመታት ተቆጥረዋል። የሱዳን ጦርነት ውስጥ መግባት ብቻ ሳይሆን በአሁኑ ሰዓት ጦርነቱ ወደ ኢትዮጵያ ድንበር መጠጋቱ ጠንከር ያለ ስጋት የሚያስከትል ሆኗል። ኢትዮጵያ በኦሮሚያ፣ በአማራና በቤንሻንጉል ክልሎቿ ከሱዳን ጋር ትዋስናለች። በሶስቱም ክልሎች ታጣቂዎች ይንቀሳቀሳሉ። የሱዳን የእርስ በርስ ጦርነት ወደ ኢትዮጵያ ድንበር እየተጠጋ የመሄዱ ስጋት ከዚህ አንጻር ሊታይ የሚችል ነው። ኤርትራ የሱዳን የፖለቲካ ቀውስ ስጋቴ ነው ብላ ጦሯን በከሰል አቅጣጫ በተጠንቀቅ ካቆመች ቆየት ብላለች። አንድ ሀገር ውስጥ መንግስት አልባነት ሲፈጠር በጎረቤት ሀገራት ላይ የሚያስከትለው ተጽዕኖ እጅግ የከበደ ነው። ከስደተኞች ፍልሰት እስከ ጦር መሳሪያ ዝውውርና የታጣቂ ኃይላት እንቅስቃሴ ብዙ ተመጋጋቢ ተከታታይ የሆኑ ችግሮች ይከሰታሉ። አሁን ባለው ሁናቴ በሱዳን ጉዳይ ለኢትዮጵያ መንግስት አዲስ የቤት ስራ መጥቷል ማለት ይቻላል። ሊመጡ የሚችሉት ታሳቢ ስጋቶች ለመቀነስ ለመቅረፍም መንግስት የተወሰነ ትኩረቱን ወደዚህ የኢትዮ ሱዳን ድንበር ማድረግ ግድ እንደሚለው እየተነገረ ነው። ኢትዮጵያና ሱዳን የሚዋሰኑት ድንበር እጅግ የረዘመ ነው፣ 740 ኪሎ ሜትር። አንዱም የመንግስት ፈተና ሊሆን የሚችለው ይኸው የድንበር እርዝመት ነው። ጦርነቱ ወደ ድንበር እየተጠጋ የመሄዱን ጉዳይ በቅርበት እየተከታተሉ ችግሩን ለመከላከል ለማስቀረት የሚጠይቀው ሀብት ቀላል አይደለም። እነዚህ ሁናቴዎች ተደምረው ሲታዩ መንግስት በሱዳን ጉዳይ ከበድ ያለ ዋጋ ሊከፍል ይችላል የሚል አስተያየት እንዲሰጥ አድርጓል። ለጊዜው ተወት ላድርገው ብሎ ችላ የሚለው አይደለም። የጦርነቱ መግፋት ዘርፈ ብዙ በርካታ ጣጣዎችን ሊያስከትል የሚችል ነው። ሱዳን የሊቢያ ጎረቤት ናት፣ ግን ደግሞ መንግስት አልባ ናት። ከፍተኛ የሰዎች ዝውውርና የጦር መሳሪያ ንግዱ የሚካሄደው በዚህችው ሀገር ነው። የሰዎች ዝውውሩም ሆነ የጦር መሳሪያ ንግዱ እስከ ኢትዮጵያ ጎረቤት ሀገር ሱዳን ድረስ የሚዘልቅ ሆኗል። በኢትዮጵያ ደግሞ ነፍጥ አንስተው መንግስትን የሚፋለሙና ከፍተኛ የጦር መሳሪያ ፍላጎት ያላቸው ብዙ ኃይላት አሉ። ይህ ብቻም ሳይሆን ግብጽ የሱዳን ጎረቤት ጭምር መሆኗ ትውስ የሚል ጉዳይ ነው። በፈረሰችው ሱዳን ውስጥ ለኢትዮጵያ መንግስት ተፋላሚዎች የጦር መሳሪያ ልታቀብል ትችላለች የሚል ስጋት አለም። እናም የኢትዮጵያ መንግስት አሁን ባለው ሁናቴ የሱዳንን ጉዳይ ችላ ይለዋል ተብሎ አይታሰብም። ጦርነቱ ወደ ኢትዮጵያ ድንበር መጠጋት የጀመረው በቅርቡ በመሆኑ ለኢትዮጵያ መንግስት አዲስ የቤት ስራ ሆኖ ብቅ ብሏል። አሁን በራሳቸው የውስጥ ግብግብ ለኢትዮጵያ መንግስት አዲስ ፈተና ይዘው መጥተዋል የተባሉት የሱዳን የጦር መሪዎች በቅርቡ አዲስ አበባ ላይ ለምክክር ይቀመጣሉ ተብሎ ቢጠበቅም እስካሁን አዲስ ነገር የለም። ግን ደግሞ ተስፋ አለም። ምናልባት እጅግ ብዙም ባራቀ ጊዜ ውስጥ ሁለቱ ሰዎች አዲስ አበባ ላይ ለንግግር ይገናኛሉ የሚሉ መረጃዎች አሉ። የሆነ ሆኖ የሱዳን ጦርነት አሁን ባለው አዝማሚያ አካሄዱን ወደ ኢትዮ ሱዳንና ወደ ኤርትራ ሱዳን አቅጣጫ አድርጓል። የሀገሪቱ የጦርነት የአየር ሁናቴ የሚያሳየው ይህንን ሀቅ ነው። ሁለቱ የሱዳን የጦር መሪዎች አሁን የውጊያ አቅጣጫውን በዚሁ መስመር እያስጠጉ የመጡት እጅግ ወሳኝ ለሆነ ጉዳይ ነው። ወሳኙ ጉዳይ በሰሜን ምዕራብ አቅጣጫ ያለውን የሱዳን ወደብ ከተማ ፖርት ሱዳንን ለመቆጣጠር። ፖርት ሱዳን ባህር ላይ ከተደረደሩት የጅቡቲና ኤርትራ ወደቦች ተርታ ውስጥ የምትገኝ የሱዳን የወደብ ከተማ ናት። የሱዳን ብቸኛ ወደብ በሆነችው ፖርት ሱዳን የሚገኙት የሀገሪቱ ጦር አዛዥ ጀነራል አብዱልፋታህ አልቡርሃን ዳጋሎን እየተፋለሙ ነው። በካርቱም እየተካሄደ ያለው ጦርነት ከባድ የህልውና ስጋት ስለደቀነባቸው ወደ ሌሎች ሀገራት ለመግባትና ለመውጣትም ስለቸገራቸው ጀነራሉ ካርቱምን ለዳጋሎ ለቅቀውላቸዋል። መቀመጫቸውን ፖርት ሱዳን አድርገዋል። እስካሁን ባለው ሁናቴ ፖርት ሱዳን ከጦርነቱ ቀጠና ራቅ ያለች ስለነበረች ለአብዱልፋታህ አልቡርሃን ምቾታቸውን አልነሳቻቸውም። ነገር ግን ቢርቁት ሊርቃቸው ያልቻለ ጦርነት ተከትሏቸው መጥቷል። በአጭሩ በሌሎች አካባቢዎች ድል የቀናው የመሐመድ ሐምዳን ዳጋሎ ጦር አሁን የውጊያ ቀጠናዎቹን እያጠበበና የጦሩንም እንቅስቃሴ ወደ ኢትዮጵያና ኤርትራ ድንበር አቅጣጫ በማስታከክ ፖርት ሱዳን የምትገኝበትን የሱዳን Red Sea ግዛት ለመቆጣጠር እንቅስቃሴ ጀምሯል። የዳጋሎ ፈጥኖ ደራሽ ጦር የወደብ ከተማዋን ፖርት ሱዳንን ከተቆጣጠረ አበቃ ነገሩ የሚያሰኝ ሆኗል። ጀነራሉ ካርቱም ሸሽተው ወደ ፖርት ሱዳን እንዳፈገፈጉት ሁሉ በቀጣይ አንድም ወደ ሌላ የሀገሪቱ ግዛት ካልሆነም ሀገር ጥሎ መሰደድ ግድ ይላቸዋል። ተከታታይነት ባላቸው ውጊያዎች የተሰላቸው የሱዳን ጦር ኃይል ከተወሰኑ ጊዜያት በኋላ የሚያደርጋቸው ውጊያዎች ከአቅሙ በላይ ሆነውበታል። የሎጂስቲክስ የስንቅና ትጥቁ ጉዳይ፣ ለሰራዊቱ የሚከፈለው ወርሃዊ ደሞዝ ጉዳይ እጅግ ፈታኝ ሆኗል። የውጊያዎች መደራረብ የዚህን ጦር እንቅስቃሴ አዳክመዋል ተብሏል። የቅንጅት ችግር እንዳለባቸውም ይነገራል። እነዚህ ሁናቴዎች ተዳምረው የሱዳን ጦር ኃይል ከወራት ውጊያ በኋላ የመፈረካከስ ሁናቴ ላይ እንደሚገኝ በርከት ያሉ መረጃዎች ያሳያሉ። ከዚህ ውጭ በሌላ መስመር በተባበሩት አረብ ኤምሬቶች ከፍተኛ የጦር መሳሪያና የሎጂስቲክስ ድጋፍ እያገኘ መሆኑ የሚነገርለት የመሐመድ ሐምዳን ዳጋሎ የፈጥኖ ደራሽ ጦር ከጊዜ ወደ ጊዜ እየጠነከረ ነው ተብሏል። አብዱል ፋታህ አልቡርሃን የተባበሩት አረብ ኤምሬቶችን በዚህ ጉዳይ በተደጋጋሚ ከሰዋል። ጉዳዩን እስከ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድረስ ቢወስዱትም መፍትሄ አላገኙበትም። በጦር መሳሪያ በኩል የተወሰደባቸውን ብልጫ ለመቀልበስ አብዱል ፋታህ አልቡርሃን ሩሲያን እንደ መፍትሄ ተመልክተው ነበረም። በቀድሞ የሀገሪቱ ፕሬዝደንት ኦመር ሐሰን አልበሽር የስልጣን ጊዜ የተፈረመውን ስምምነት በማገላበጥ በቅርቡ ከፑቲን ጋር ግንኙነታቸውን አድሰው ነበረም። ምክትላቸውን ሞስኮ ድረስ ልከው ሩሲያ በቀይ ባህር ፖርት ሱዳን ወታደራዊ ጦር ሰፈር የምታገኝበትን እድል አመቻችተው እርሳቸው በምላሹ በአፋጣኝ ከሩሲያ የጦር መሳሪያ ሊረከቡ ምራቃቸውን ውጠው ነበረም። ሆኖም እንዳሰቡት መፍትሄው አልቀረባቸውም። አንደኛው ሐምዳን ዳጋሎ የፈጥኖ ደራሽ ጦር እየተካሄደ ያለው ውጊያ ከተወሰኑ ጊዜያት ወዲህ ከሚታሰበው በላይ መፍጠኑ፣ በሌላኛው ወገን ደግሞ ሩሲያም ከዩክሬን ጋር የተጠመደችበት ጦርነት ስላለ ሩሲያ እንደታሰበው እንኳንስ መሳሪያ ልታቀርብ ይቅርና እርሷም የሚያቀርብላት ፈላጊ መሆኗ አብዱል ፋታህ አልቡርሃን ስሌታቸው እንዳይሳካ አድርጓል። ፑቲን ጦርነቱን በየቀኑ ከማካሄዳቸው አንጻር የሀገሪቱ የጦር መሳሪያ ፍላጎት በሀገር ውስጥ ክምችትና በሚመረተው መጠን መሸፈን ስላልቻሉ የግድ ከሌሎች ሀገራት የጦር መሳሪያ ማግኘት አስፈልጓቸዋል። ኢራን በአጥፍቶ ጠፊ ድሮኖች በኩል ሩሲያን ስታግዝ ቆይታለች። ሰሜን ኮሪያም በተመሳሳይ በተወሰነ መጠን ለሩሲያ የጦር መሳሪያ ታቀርባለች። ይህም በመሆኑ ሩሲያ ለሱዳኑ ጀነራል እርሳቸው በሚያስፈልጋቸው መጠን የጦር መሳሪያ ለማቅረብ አልሆነላቸውም። አብዱል ፋታህ አልቡርሃን ጦራቸው በፍጥነት እየፈራረሰ በመሆኑ ሀገር ጥለው ሊሰደዱ የሚችሉበት እድል ሰፊ ነው የሚሉ አስተያየት ሰጪዎች አሉ። ኢራን በሱዳን ጉዳይ ጣልቃ በመግባት በድሮን አቅርቦት አልቡርሃንን ለማገዝ ሞክራ ነበረም። ግን የኢራን ድሮኖች በአጭር ጊዜ ውስጥ በውጊያው የኃይል ሚዛን ላይ ለውጥ ማምጣት ቢችሉም አቅርቦቱ በዚያኑ አልቀጠለም። ከሰሞኑ በተካሄዱት ውጊያዎች በኢትዮ ሱዳን ድንበር ባለችው ስናር ግዛት ዋና ከተማ የሆነችውን ሲንጃን ለመቆጣጠር የሱዳን ጦር ኃይል ብርቱ ውጊያ ቢያካሂድም ከተማይቱን ከእጁ አጥቷል። ከተማዋን መነጠቁ ብቻ ሳይሆን በጦር ኃይሉ ከፍተኛ የጦር መሳሪያ ክምችት በከተማዋ ጥሎ መሸሹም ሐምዳን ዳጋሎ ከፍተኛ የሆነ ብልጫ እንዲወስዱ አድርጓቸዋል። ይህም የተጠናከረ አቅም የሚያስታቅፋቸው ሆኗል። ጦርነቱ አሁንም ቢሆን ፋታ በማይሰጥ አኳኋን የወደብ ከተማዋንና የአልቡርሃን ጊዜ የሽሽት መቀመጫ የሆነችውን ፖርት ሱዳንን ለመቆጣጠር በሚያመች መልኩ ለዳጋሎ እየሄደላቸው ነው። የሱዳን ብሔራዊ ጦር አሁን ባለው ሁናቴ የፈራረሰ ቦታዎቹን ይዞታዎቹን እየለቀቀ የሚሄድ ከሆነ ይብዛም ይነስም በሱዳን ሁለት የኃይል ሚዛን የተመጣጠነ ጦር የሚያደርገው ውጊያ የሚኖር አይሆንም። በሱዳን ታሪክ ለመጀመሪያ ጊዜ ሊባል በሚችል አኳኋን የሱዳን ብሔራዊ ጦር እንደሚፈራረስ ነው የሚነገረው። ከመፈራረሱም ባሻገር በመሐመድ ሐምዳን ዳጋሎ የፈጥኖ ደራሽ ጦር የበላይነት ተወስዶበት ይተካል ተብሏል። ይህ ሁናቴ ለአሜሪካ መራሹ የምዕራቡ ዓለም መልካም ወሬ አይደለም። የባይደን አስተዳደር በዳጋሎ ጦር በተደጋጋሚ ክስ ከማሰማት ባለፈ ማዕቀብ እስከ መጣል ደርሷል። የመሐመድ ሐምዳን ዳጋሎ ጦር በምዕራባውያን ወገን እየቀረበበት ያለው ክስ ጦሩ በጦርነት ሂደት ውስጥ ከፍተኛ ሰብአዊ መብት ጥሰት ፈጽሟል የሚለው ነው። ከተለያየ ወገን ክስና ወቀሳ እንዲሁም ማዕቀብ ቢነባበርበትም የዳጋሎ ጦር በውጊያው በርትቶ አብዱል ፋታህ አልቡርሃንን ድል ሊነሳበት በሚችልበት ቁመና ላይ እንደሚገኝ ነው የሚነገረው።